ዱዓ ሁለት አይነት ነው። ዱዓኡል ዒባዳ እና ዱዓኡል መስአላ ይባላል። በዒባዳ ወይ በአምልኮ የሚገለጽ ዱዓ አለ። ዱዓኡል መስአላ በመፈለግ ወይም በመለመን የሚጠየቅ አለ። ሁለተኛው ለሁላችንም ግልጽ ነው፣ እናውቀዋለን። የመጀመሪያው አሁን ምን ማለት ነው ሲባል ዱዓኡል ዒባዳ ማለት ወሁወ ጠለቡ ተዋቡ ቢልአዕማል ሳሊሓ፣ በምንሰራቸው መልካም ስራዎች አማካኝነት ምንዳን አጅርን መፈለግ ራሱ ዱዓ ነው። ከኑጥቂ ቢሸሃደተይን እየጾምን ስለት እየገባን እየጾምን የምንፈልገው ነገር ግን የሚሳካልን ከአላህ ውጭ ከሆነ አካል ከሆነ ይሄ ሁሉ ዒባዳችን ሽርክ ነው። ከአላህ ብቻ ነው በዱዓኡል ዒባዳ ሐጃችንን መፈለግ ያለብን። በመስገድ መቃረብ ያለብን ወደ ጌታ አላህ ነው። በመጾምም ዘብሕ እርድን በመፈጸምም ማንኛውንም ነገር መቃረብ ያለብን ወደ ጌታ አላህ ብቻ ነው። ለፍጡር ይሄን ተግባር የምንፈጽም ከሆነ ትልቁ ኩፍር ውስጥ ገብተናል። አላህ ዘንድ ያለውን መልካም ነገር በመፈለግ በነፍስያው ላይ የሚፈራውን መጥፎ ነገርም እንዲሁ ለመራቅና ለማግለል ሲል የዚህ ነገር ችሎታ ባለቤት የሆነውን መልካም ነገር ሁሉ በእጁ የሆነውን ጌታ አላህን አጥብቆ ተማጸነ፣ ለመነው፣ ጠየቀው ማለት ዱዓ አደረገ ማለት ነው። ወንድምና እህቶቻችሁን በዱዓ አትርሱኝ ስትሉ ምን ማለታችሁ ነው ሲባል አላህን ለኔ ሐጃዬን ያሳካልኝ ዘንድ የምፈልገውን ነገር ያሟላልኝ ዘንድ በመለመን ጉዳይ አደራ ተባበሩኝ ማለት ነው። ዱዓ አድርጊልኝ ካልኩሽ ትርጉሙ ምንድነው? አላህን ስለኔ ለምኝልኝ ማለት ነው። ኸይር ነገርን ሁሉ በራህመቱ በተውፊቁ እንዲገጥመኝ፣ መጥፎ ነገራትን ደግሞ ከኔ ላይ እንዲከላከልልኝ ከኔ ላይ እንዲያነሳልኝ አላህን በመለመን አንተም አንቺም ተባበሩኝ ማለት ነው።
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ረቢል ዓለሚን። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ። በጠቅላላ ሰላምታውን ላቀረባችሁ አልሐምዱሊላህ። ያው ዛሬ ወደ አዲስ ርዕስ ገብተናል። ለስምንት ተከታታይ ክፍሎች አልጀነቱ ወነዒሙሃ ጀነትና ጸጋዎቿ የሚለውን ርዕስ ተመልክተን ነበር። ያው አጠር ባለመልኩ በአላህ ፍቃድም ያው የተወሰነ ነጥብ እንደያዝን እንደተማርን ተስፋ አደርጋለሁ። ዛሬ ደግሞ የምንጀምረው ዱዓ በኢስላም ያለው ደረጃ ምን እንደሚመስል ነው። እኔም ነፍስዬም እናንተም ብዙዎቻችን ዱዓ ላይ ተዘናግተናል። ለዱዓ ያለን ግምት በቁርአንና በሐዲስ የተነገረውን ያህል ስላልሆነ ዱዓን በተመለከተ ኢንሻአላህ የተወሰነ ነጥብ ላስታውሳችሁ ፈልጋለሁ። በመጀመሪያ ደረጃ ዱዓ ምንድን ነው? አዱዓኡ ሉገተን አጠለቡ ወልኢብቲሃል። ዱዓ ማለት ቀጥታ አረብኛ ፍቺው አንድን ነገር መፈለግ፣ አንድን ነገር አጥብቆ መማፀን፣ መጠየቅ ዱዓ ተብሎ ይጠራል። አንድ የአላህ ባሪያ ዱዓ አደረገ ማለት ጌታውን አላህን ለመነ፣ አጥብቆ ተማጸነ ማለት ነው። ከአላህ ዘንድ ያለውን መልካም ነገር በመፈለግ በነፍስያው ላይ የሚፈራውን መጥፎ ነገርም እንዲሁ ለመራቅና ለማግለል ሲል የዚህ ነገር ችሎታ ባለቤት የሆነውን መልካም ነገር ሁሉ በእጁ የሆነውን ጌታ አላህን አጥብቆ ተማጸነ፣ ለመነው፣ ጠየቀው ማለት ዱዓ አደረገ ማለት ነው። ወንድምና እህቶቻችሁን በዱዓ አትርሱኝ ስትሉ ምን ማለታችሁ ነው ሲባል አላህን ለኔ ሐጃዬን ያሳካልኝ ዘንድ የምፈልገውን ነገር ያሟላልኝ ዘንድ በመለመን ጉዳይ አደራ ተባበሩኝ ማለት ነው። ዱዓ አድርጊልኝ ካልኩሽ ትርጉሙ ምንድነው? አላህን ስለኔ ለምኝልኝ ማለት ነው። ኸይር ነገርን ሁሉ በራህመቱ በተውፊቁ እንዲገጥመኝ፣ መጥፎ ነገራትን ደግሞ ከኔ ላይ እንዲከላከልልኝ ከኔ ላይ እንዲያነሳልኝ አላህን በመለመን አንተም አንቺም ተባበሩኝ ማለት ነው። ስለዚህ አዱዓ ሁወ ጠለቡ ወልኢብቲሃል፣ መፈለግ፣ አላህን አጥብቆ መማጸን ማለት ነው። ተግባብተናል። የዱዓ ትርጓሜው ይሄ ነው። አንድ ሰው አላህን ለመነ ማለት ትርጉሙ ምን ማለት ነው? አላህ ዘንድ ያለውን መልካም ነገር ፈለገ፣ እሱ የሚፈራው መጥፎ ነገር እንዳይደርስበት ጌታውን አጥብቆ ተማጸነ ይባላል። እና ስለ ዱዓ የተወሰነ ነጥቦችን እንድንመለከት ነው። ዱዓ ሲባል ሁለት አይነት ነው። ዱዓ ሁለት አይነት አለ። አንደኛው ዱዓኡል ዒባዳ ይባላል። ሁለተኛ ዱዓኡል መስአላ ይባላል። ይሄን ነገር በተለይ በደንብ አድምጡ ወንድምና እህቶች። የረሳም ካለ ያስታውስበታል፣ የማያውቀውም አዲስ ዒልምን ይቀስምበታል ማለት ነው። ዱዓ ሁለት አይነት ነው። ዱዓኡል ዒባዳና ዱዓኡል መስአላ ይባላል። በዒባዳ ወይ በአምልኮ የሚገለጽ ዱዓ አለ። ዱዓኡል መስአላ በመፈለግ ወይም በመለመን የሚጠየቅ አለ። ሁለተኛው ለሁላችንም ግልጽ ነው፣ እናውቀዋለን። የመጀመሪያው አሁን ምን ማለት ነው ሲባል ዱዓኡል ዒባዳ ማለት ወሁወ ጠለቡ ተዋቡ ቢልአዕማል ሷሊሃ፣ በምንሰራቸው መልካም ስራዎች አማካኝነት ምንዳን አጅርን መፈለግ ራሱ ዱዓ ነው። ከኑጥቂ ቢሸሃደተይን፣ ሸሃደተይንን አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ብሎ አንድ ሰው ሸሃደተይንን ቢናገር፣ ወልዐመል ቢሙቅተዳሁማ፣ ሸሃደተይን የሚያስከትሉትና የሚያስፈርዱትን ነገሮች ደግሞ ቢተገብራቸው ቢሰራባቸው በሽሩጡም በአርካኑም ማለት ነው። ወሶላ ሶላት በቀን 5 ጊዜ ለጌታው ቢሰግድ፣ ወሲያም ጾምን ቢጾም፣ ወዘካ ግዴታ የሆነውን ዘካቱንም አውጥቶ ለሚገባው አካል ቢሰጥ፣ ወልሐጅ የሐጅ ተግባርንም ቢፈጽም፣ ወዘብሑ ሊላህ ለአላህ ብሎ ቢያርድም፣ ወነዝሩ ለሁ ለአላህ ብሎ እንደዚሁም ስለት ቢገባ የመሳሰሉትን ዒባዳ ቢፈጽማቸው ይሄ ሰው በዱዓው ሰበብ በዒባዳው ሰበብ ዱዓ እያደረገ ነው። ይሄ አይነቱ ዒባዳ ዱዓኡል ዒባዳ ተብሎ ይጠራል። በዒባዳው አማካኝነት የተፈጸመ ዱዓ ምን ለማለት ነው ከተባለ እዚህ ቦታ ላይ ግልጽ ካልሆነላችሁ አላማው ነው የሚጠየቀው። ለምንድን ነው በቀን 5 ጊዜ የምትሰግጂው? ለምንድን ነው ረመዳንን ወሩን ሙሉ የምትጾሚው? ለምንድን ነው አላህ ከከለከለሽ ነገር ከሐራም ተግባራት ራስሽን የምታርቂው ተብለሽ ብትጠየቂ አላማና ግብ አለሽ፣ መልስ አለሽ። ምንድነው እሱም? ነገ የጌታዬን ፊት ማየት ፈልጌ ነው፣ ጀነትን በራህመቱ እንዲወፍቀኝ ነው፣ ከጀሃነም እሳት ደግሞ እንዲያርቀኝ ነው ይህንን ዒባዳ የማደርገው ትላላችሁ አይደል? ስለዚህ በሌላ መልኩ በዚህ በዒባዳ ምን እያደረጋችሁ ነው? ዱዓ እየፈጸማችሁ ነው። ለካ ስትሰግዱ ያ ረቢ ጀነትን ስጠን፣ ምንዳችንን ከፍ አድርግልን፣ ከጀሃነም እሳትም በራህመትህ ጠብቀን እያልን ነው ማለት ነው ስንሰግድ። ጾምንም ስንጾም ስለ ጾምነቱ ብቻ አይደለም፣ ጌታችን አላህም ስላዘዘን ብቻ አይደለም የምንጾመው። በጾሙ ተስፋ የምናደርገው የምንከጅለው ነገር አለ። ትልቅ አጅርን በአኼራ መልካም ስራችን ሚዛን እንዲደፋልን እንፈልጋለን። እንዲሁም ደግሞ ከመጥፎ ነገር ከምንፈራው እንዲጠብቀን። ይሄ ራሱ ዒባዳው ምንድነው ማለት ነው? ዱዓ ሆኗል ማለት ነው። ስለዚህ አንደኛው የዱዓ አይነት ዘርፍ ዱዓኡል ዒባዳ ይባላል። በዒባዳ አማካኝነት ጌታ አላህን እየተማጸን ነው እየለመን ነው። ሊሳኑል መቃል ብቻ ሳይሆን ሊሳኑል ሐልም አለ ማለት ነው። አንዳንድ ጊዜ የተቸገረ ሰው አጠገባችሁ መጥቶ ይቆማል። ከፊት ለፊቱ ከሁኔታው አይታችሁ ሳንቲም አውጥታችሁ ትረዱታላችሁ። መች ስጡኝ ብሎ ለመናችሁ።
ለአላህ ብላችሁ እርዱኝ ብሎ መች ችግሩን አወያያችሁ ብትባሉ ባይናገርም ፊቱ ራሱ ይናገራል፣ አለባበሱ ይናገራል፣ አቋቋሙ ሁኔታው ራሱ ምንድነው ሊሳኑል ሐል ይናገራል ነው የምትሉት። አጠገቤ መጥቶ የቆመው ይሄን ፈልጎ እንጂ ሌላ ለምንድን ነው ትላላችሁ። ሊሳኑል መቃል ብቻ ሳይሆን ሊሳኑል ሐል ካለ ዱዓኡ ጠለብ ወይም ዱዓኡል መስአላ ብቻ ሳይሆን ዱዓኡል ዒባዳም አለ። በዒባዳችን እየለመን ነው ጌታችን፣ ያ ረቢ ይሄው በቀን 5 ጊዜ የምሰግደው ነገ በአኺራ ጀነትህን እንድትሰጠኝ ነው፣ ከጀሃነም እሳት በራህመትህ እንድትጠብቀን ነው እያልን ነው። እንዲህ አይነቱ ዒባዳ ራሱ ዱዓ ነው ማለት ነው። ግልጽ የሆነላችሁ ይመስለኛል ኢንሻአላህ። ስለዚህ ዱዓኡል ዒባዳ ተብሎ የሚጠራ አለ። በጥቅሉ ወልኹላሳ ምንድነው? አነሁ የተዓበዱ ሊላሂ አላህን ያመልካል፣ ዒባዳን ይፈጽማል። ለምንድነው ዓላማው ሲባል ጠለበን ሊተዋቢሂ ወኸውፈን ሚን ዒቃቢሂ፣ ተዋቡን የአላህን ምንዳ ተስፋ እያደረገ እየከጀለ ቅጣቱን ደግሞ እየፈራ ነው ማለት ነው። ይሄ ደግሞ ዱዓ ነው ማለት ነው። ይሄ ደግሞ ዱዓ ተብሎ ይጠራል። ወሃዘ ነውዑ እንደዚህ አይነቱ በዒባዳ የሚፈጸም ዱዓ ላ የሲሑ ሊገይሪላሂ ተዓላ ከአላህ ውጭ ላለ አካል ለፍጡር ማድረግ በፍጹም አይበቃም፣ አይሆንም። ወመን ሰረፈ ሸይአን ሚንሁ ሊገይሪላህ በእንደዚህ አይነት በዒባዳ ተግባሩ በሚፈጽማቸው ነገሮች ማለት ነው የሆነ ኸይርን ነገር እየከጀለ ከአላህ ውጭ ላለ አካል ከሆነ ይህንን ነገር አሳልፎ የሚሰጠው ፈቀድ ከፈረ ኩፍረን አክበር ሙኽሪጀን ሚነል ሚላ ከዲነል ኢስላም አጥር አሽቀንጥሮ ሊያስወጣው በሚችለው መልኩ ትልቁ ኩፍር ውስጥ ሰውየው ገብቷል። ከፈረ ነው የሚባለው። ወዐለይሂ የቀዑ ቀውሉሁ ተዓላ እንዲህ የሚለው የጌታ አላህ ቃልም በሱ ላይ ይተገበራል። ሱረቱ ጋፊር ቁጥር 60 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። وقال ربكم ጌታችሁም አላህ አለ ادعوني እኔን ብቻ ተገዙ፣ እኔን ብቻ ተማጸኑ፣ ለምኑኝ አለ። إن الذين يستكبرون عن عبادتي እነዚያ እኔን ከመገዛት እኔን ከመለመን የሚኮሩ ሰዎች ሰየድኹሉነ ጀሃነመ ዳኺሪን ጀሃነም እሳትን ባፍንጫቸው የተተከሉ ሆነው ይገቧታል ይላል ጌታ አላህ። ተዋራጅ ሆነው ማለት ነው። ስለዚህም አላህን ብቻ ልንማጸን አላህን ብቻ በመገዛት ዱዓ ልናደርግ ይገባናል ማለት ነው። ለረሱል ዓለይሂ ሰላቱ ወሰላም ባዘዘበት አየትም ያው እግረ መንገድ በዋነኝነት እኛን ነው የሚያናግረን። ሱረቱል አንዓም ቁጥር 162 እስከ 163ም قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። قل በላቸው ይላል ረሱል ሰለላሁ ዐለይሂ ወሰለምን ኢነ ሶላቲ እኔ ስግደቴ በጠቅላላ የምሰግደው ወኑሱኪ ዒባዳዬ አምልኮቶቼ ወይም እርዴ እንስሳትንም እንኳን ሐላል የሆኑ ነገሮችን ሳርድም ከሆነ ወመሕያየ በህይወት መኖሬ ወመማቲ እንዲሁም መሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ የተገባ ነው ብለህ ንገራቸው። ላ ሸሪከ ለህ በዚህ ዒባዳ በዚህ ተግባር በፍጹም አላህ ተጋሪ የለውም፣ ማንም አይጋራውም። ወቢዛሊከ ኡሚርቱ በዚህ ተግባርም እኔ ታዝዣለሁ። ወአና አወሉል ሙስሊሚን ይህን ትእዛዝም ከተቀበሉት ውስጥ እኔ የሙስሊሞቹ መጀመሪያ ነኝና አሉ። ስለዚህም እኛም በጌታችን አምልኮ ላይ ማንንም ልናጋራ አይገባም። በተለይ ዱዓኡ ለዒባዳ እየሰገድን እየጾምን ስለት እየገባን እየጾምን የምንፈልገው ነገር ግን የሚሳካልን ከአላህ ውጭ ከሆነ አካል ከሆነ ይሄ ሁሉ ዒባዳችን ሽርክ ነው። ከአላህ ብቻ ነው በዱዓኡ ለዒባዳ ሐጃችንን መፈለግ ያለብን። በመስገድ መቃረብ ያለብን ወደ ጌታ አላህ ነው። በመጾምም ዘብሕ እርድን በመፈጸምም ማንኛውንም ነገር መቃረብ ያለብን ወደ ጌታ አላህ ብቻ ነው። ለፍጡር ይሄን ተግባር የምንፈጽም ከሆነ ትልቁ ኩፍር ውስጥ ገብተናል ነው። አነውዑ ثاني ሁለተኛው አይነት ደግሞ የዱዓ ተግባር ምን አይነት ዱዓ ነው? ዱዓኡል መስአላ ይባላል። በጥያቄ በክጃሎት ቀጥታ በመናገር የሚፈጸም የዱዓ አይነት። የቅድሙ በዒባዳ በኩል ብለናል። በመስገዳችን፣ በመጾማችን፣ እንዲሁም ደግሞ ሐራም ነገርን በመራቃችን፣ ግዳጆችን በመፈጸማችን ሐለታችን ጸባያችን ምን ይናገራል? ያ ረቢ ይሄን ስራችንን ተቀበለን፣ እጥፍ ድርብ አድርገህ ምንዳችንንም ከፍ አድርገህ በአኼራ አስቀምጥልን፣ ከምንፈራውም ከቀብርና ከጀሃነም ቅጣትም ጠብቀን ነው። ቀጥታ ይሄ በዒባዳ አማካኝነት የፈጸምነው ዱዓ ስለሆነ ዱዓኡል ዒባዳ ይባላል። አሁን የምናየው ሁለተኛው አይነቱ ደግሞ ዱዓኡል መስአላ፣ ቀጥታ በመጠየቅ በመፈለግ በአንደበታችን የምንገልጸው ደግሞ የዱዓ አይነት አለ። ዱዓኡል መስአላ ማለት ወሁወ ዱዓኡ ጠለብ፣ አንድን ነገር ፈልገን ቀጥታ ጌታችንን መጥራትና መማፀን ነው። ጠለቡ ማ የንፈዑ ዳዒ ሚን ጀልቢ ነፍዒን አው ከሽፊ ዱሪን፣ የሚጠቅመን ነገር ይመጣልን ዘንድ የምንፈራውና የምንጠላው ነገር ከኛ ላይ ይገለጽልንና ይወገድልን ዘንድ ያ አላህ በማለት ቀጥታ ባንደበታችን የምናደርገው ጥሪ ወይም ተማጽኖ ዱዓኡል መስአላ ይባላል ማለት ነው። ዱዓኡል መስአላ ተግባብተናል። ከቅድሙ በምንድን ነው የሚለየው? አሁን ቀጥታ ባንደበታችን ነው የምንገልጸው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ እንልና ያ ረቢ በዱንያም መልካም ነገርን በአኺራም መልካም ነገርን ወፍቀን ከጀሃነም እሳት ጠብቀን እያልን ከለመንን እንዲህ አይነቱ ዱዓኡል መስአላ ይባላል። የቅድሙ ግን ዱዓኡል ዒባዳ ነው። በዒባዳ አማካኝነት ቀጥታ ሐለታችን የሚያደርገው ዱዓ ነው። ይሄኛው ደግሞ ቀጥታ ባንደበታችን አማካኝነት የምንፈጽመው የዱዓ አይነት ይሆናል ማለት ነው። እንዲህ አይነቱ ዱዓስ ምን ይሆናል ከተባለ ኢዛ ካነ ዱዓኡ ልመስአለቲ ሰደረ ሚን ዐብድን ሊሚስሊሂ ሚን አልመኽሉቂን። አሁን አዳምጡ እዚህ ጋር በደንብ። እንዲህ አይነቱ ዱዓኡል መስአላ ከአንድ ባሪያ ለመሰል ቢጤው ለሌላ አካል የተሰጠና የተለመነ ከሆነ ወሁወ ቃዲሩን ሐዩን ሓዲር ፈለይሰ ቢሽርክ። ያ የሚለመነው አካል አንደኛ በህይወት ያለ ሙት ያልሆነ፣ ሁለት በሚለመነው ነገር ላይ ቻይ የሆነ አቅመቢስ ያልሆነ ከሆነ ይህ ተግባር ሽርክ አይባልም። ጓደኛዬን መማጸኔ መሰል ፍጡራኔን ሄጄ መጠየቄ ሽርክ አይሰኝም። ከቀውሊከ እስቂኒ ማአን፣ ለምሳሌ ውሃ አጠጣኝ፣ በመንገድ እየሄድሽ ያለ ውሃ ጠምቶሻል። ስለዚህም ወደ አንድ ቤት ደጃፍ ቀረብ አልሽና አንዷን እህትሽን ለአላህ ብለሽ ውሃ አጠጪኝ ብለሽ ለመንሻት። ይሄ ልመናሽ ሽርክ ተብሎ አይጠራም። ለምንድን ነው ሲባል አንደኛ ህያውን ነው እየለመንሽ ያለሽው ሙትን አይደለም። ሁለተኛ ያቺ የለመንሻት እህትሽ በምትችለው ነገር ላይ ነው። ከአቅሟ በላይ የሆነ ነገር ልክ ጌታሽን አላህን የምትለምኘውን ያህል አይደለም እሷን የጠየቅሻት፣ አቅሟ ስር ባለ ነገር ነው። ሶስተኛ ደግሞ በውስጥሽ የምታምኚው ሰበብ ትሆነኛለች ብለሽ እንጂ በሐቂቃ ጥሜን ማስወገድ እርሷ ትችላለች ብለሽ አይደለም። አላህ ጥምን ከለቀቀብሽ የባህርንም ውሃ እንኳ ብትጠጪው ጥሙ ሊወገድ አይችልም። አላህ ጥምሽ እንዲወገድ ደግሞ እርካታን ይሰማሽ ካለ አንድ ጠብታ ውሃ ሳትጠጪ እድሜ ልክ መኖር ትችያለሽ። ስለዚህ ዋናው ውሳኔው የአላህ ነው። እሷ ግን ሰበብ ትሆነኛለች፣ ከቧንቧም ቀድታ ይሁን ከፍሪጅም ከፍታ ትሰጠኛለች ብለሽ ከሆነ አምነሽ የጠየቅሻት ይሄ ሽርክ ውስጥ አይካተትም። አንድ ህያው ነው የጠየቅሽው፣ ሙትን አልተማጸንሽም። ሁለት የምትችለውን በአቅሟ ልክ ነው የተባበርሻት፣ አላህ እንጂ ፍጡር የማይችለውን ትልቅ ነገር አልተማጸንሽም። ሶስተኛ ደግሞ ሰበብ ነች ብለሽ ነው እንጂ ያመንሽው ሐቂቃ ፈጻሚ ነች፣ ጥም አስወጋጅ ነች ብለሽ አይደለም። አላህ ካላገራትስ የምን አባሽ ውሃ ነው ዞር በይ ከዚህ ብላ ሰድባ ብታባርሽስ? ወይም ውሃን አምጥታልሽ አንቺ እጅ ላይ ያለ አላህ እንዲደፋ ቢወስንስ? አቅም የላትም ማለት ነው። ተግባባን? በዚህ መልክ ነው ልንረዳ የሚገባው። እንዲህ አይነቱ ከሆነ ይሄ ሽርክ ተብሎ አይጠራም። أو يا فلان أعطني طعاما፣ ወይ ርበንና እከሌ ሆይ እባክህ ምግብ ስጠኝ ርቦኛል፣ ገንዘብ ካለ ግዛልኝ፣ ይሄን ብለን ብንማጸንም ሽርክ ውስጥ አይካተትም። ይህንን የመሳሰሉት ነገሮች ምንም ችግር የለም። ولهذا قال صلى الله عليه وسلم፣ ስለዚህም ረሱላችን عليه الصلاة والسلام ምን ብለው አስተማሩን? من سأل بالله፣ በአላህ ስም የጠየቃችሁን ሰው فأعطوه ስጡት፣ አትመልሱት አሉ። ለአላህ ስም ታላቅነት ስትሉ በሱ ስም የተማጸናችሁን ሰው አቅሙ ካላችሁ ማድረግ ከቻላችሁ እናንተ ከምታደርጉለት ነገር በላይ የአላህ ስም ክብር አለውና ለጌታችሁ ለአላህ ስም ክብር ስትሉ የጠየቃችሁን ሰው ስጡት፣ አትመልሱት። ወመን استعاذ بالله፣ በአላህ በመጠበቅ የእናንተን እርዳታ እባክህ አግዘኝ ጠብቀኝ ብሎ ክጀላን የፈለገ ሰው ካንተ فأعيذوه አቅምህ በቻለ መጠን ጠብቀው። ወንዶች ጥቃት እንዳያደርሱባት በክብሯ እንዳይረማመዱባት ያቺ ሴቷ ወይም ሙስሊም እህትህ አንተ ዘንድ መታ እባክህ ከነዚህ ዱርዬዎች አስጥለኝ ስትልህ አንተ ጉልበቱ ካለ ከነሱ ጋር ታግለህ እሷን ሰበብ ሁኜ ማስጣል እችላለሁ ብለህ ካመንክ እሷም እባክህ አድነኝ ብትልህ ይሄ ሽርክ አይደለም። ሐቂቃ አዳኙ አላህ መሆኑን ታውቃለች። እዚህ ጋር ግን እኔ ጉልበት የለኝምና አንተ ጉልበቱ ስላለ ሰበብ ሁነኝ ነው ያለችው። ሰበብ ሁነኝ ስላለች ይህን መጠየቋ ሽርክ ውስጥ አይካተትም ነው። ወመን ደዓኩም ኑ እቤቴ ብሎ በመልካም ነገር የጋበዛችሁን ሰው ለምግብም ይሆናል ወይ ለሌላ ነገር ፈአጂቡሁ ለጥሪው ተገቢውን ምላሽ ስጡ፣ እሺ ብላችሁ ሂዱ። ወመን ሰነዐ ኢለይኩም ማዕሩፋ አንድ መልካም ነገርን ያደረገላችሁ አሉ ረሱል ሰለም ለእናንተ መልካም ነገርን የሰራላችሁ ሰው ፈካፊኡሁ በዚሁ በዱንያ ውለታውን መልሱለታል። ያንኑ መልካም ነገር እናንተም በሌላ ጊዜ በማድረግ መልካም ነገር ውለታውን መልሱ። ፈኢን ለም ተጂዱ ማ ቱካፊኡነህ ለዚህ ሰው የምትመልሱለትን መልካም ነገር ብታጡስ ባታገኙስ፣ በምትኩ ውለታ መላሽ ባትሆኑ ፈድዑ ለሁ አላህን አጥብቃችሁ ለምኑለት ለሱ መልካም ነገር እስኪገጥመው ሐታ ተረው እስክታውቁ ድረስ አነኩም ቀድ ካፋእቱሙሁ ላደረገልኝ መልካም ነገር ውለታውን መልሻለሁ ብላችሁ እስክታውቁ ያንን feel እስክታደርጉ ድረስ ስሜቱ እስኪሰማችሁ ድረስ እናንተም በተደጋጋሚ ለሰውየው ዱዓ አድርጉለት። ይሄ ማለት ውለታውን መልሳችኋል ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አያችሁ፣ ለሀብታም ብቻ አይደለም የተሰራው ማለት ነው። ኢኮኖሚው ለሌላቸውም የሚያደርጉት መልካም ስራ አላቸው። ታላቅ ወንድምሽ ወይንም ደግሞ ሙስሊም ወንድምሽ ላንቺ በገንዘቡ በብዙ ነገር ወይ በሙያው ብዙ ነገር አድርጎልሽ ሊሆን ይችላል። ሁሌ ትጨነቅ ያለሽ አንቺ፣ እኔስ በምን መልካም ነገር ውለታውን ልመልስ፣ እንደሱ ገንዘብ የለኝ ወይ እንደሱ ሙያው የለኝም ብለሽ ከተጨነቅሽ ትልቅ ገንዘብና ትልቅ ሙያ ተሰጥቶሽ አይደለም ወይ? ምን ሀብታሙን ጌታሽን ለምኝለት ለሱ። በዱንያ አላህ መልካም ነገርን እንዲወፍቀው ሲሳዩን እንዲያሰፋለት ከመጥፎ ነገር እንዲጠብቀው፣ በአኼራ ደግሞ አላህ ከጀሃነም እሳት ጠብቆ ጀነትን እንዲወፍቀው ዱዓ ካረግሽለት አንቺም መልካም ነገር ሰራሽለት። ደጋግመሽ ዱዓ አድርገሽ አሁን ውለታውን መመለስ ችያለሁ የሚል ስሜት ውስጥሽ እስኪሰማሽ ድረስ አላህን ለምኝለት። ረሱል ሰለላሁ ዐለይሂ ወሰለም በአቋራጭ ሰደቃ ማውጣት አለ ማለት ነው። አንድ ጊዜ በአንድ ሐዲስ ላይ እንደተገለጸው ሰሃባዎች መጥተው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ስሞታ አቀረቡ። አህሉ ድሱሮች ሀብታሞች ናቸው፣ ነገር ግን በአጅር በለጡን አሉ። ወዩሰሉነ ከማ ኑሰሊ ወየሱሙነ ከማ ነሱም ወየተሰደቁነ ቢፉዱሊ አምዋሊሂም፣ እንደምንሰግደው ይሰግዳሉ፣ እንደሚጾሙትም እንጾማለን። በዚህ መልኩ በአጅር እኩል እየሄድን እየተፎካከርን ነበር። ነገር ግን ወየተሰደቁነ ቢፉዱሊ አምዋሊሂም በነበራቸው ትርፍ ገንዘብ ሀብታም ነበሩና ሰደቃ አወጡ። እኛ ሰደቃ የምናወጣበት ገንዘብ ስላልነበረን በአጅር ጥሰውን ሄዱና እሺ እንዴት እንድረስባቸው አሉ ተጨንቀው። ግን መልካም ነገር ነይተው ተመቅኝተው አይደለም ቀንተው ነው እነሱም ያንን እንዲሰሩ። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ምን አሏቸው? ጌታችን አላህ የሁላችንም ጌታ ነው፣ የሀብታሞች ብቻ አይደለምና አወለይሰ አላሁ ቀድ ጀዐለ ለኩም ማ ተተሰደቁነ ቢህ፣ ምን ነው አላህ ለእናንተ ለድሆቹስ ሰደቃ የምታወጡበትን መንገድ አበጅቶላችሁ አልነበር እንዴ? ፈኢነ ቢኩል ተስቢሐቲን ሰደቃ፣ ሱብሃንአላህ ማለት እኮ ራሱ ሰደቃ ነው። ፈኢነ ቢኩል ተህሚደቲን ሰደቃ፣ አልሐምዱሊላህ ማለት ሰደቃ ነው። ላኢላሃ ኢላላህ ማለት ሰደቃ ነው። በመልካም ማዘዝ ሰደቃ ነው። ሰዎችን ከመጥፎ መከልከል ሰደቃ ነው። ይሄን ማድረግ ሰደቃ ነው ብለው ተናገሩና መጨረሻ ላይ ምን ያሏቸው? ወፊ ቡድዒ አሐዲኩም ሰደቃ አሉ። ኧረ እንደውም እናንተ ባለትዳሮች ከእናንተ አንዳችሁ ከሚስታችሁ ጋር መገናኘት ራሱ ሰደቃ ነው አሏቸው። ሰሃባዎች በጥሩ መልክ ሲሰሙ ሲሰሙ ቆዩና ልክ እዚችኛዋ ሐዲስ ላይ ሲደርሱ ወራጅ አለ አሉ። ትንሽ ግራ ገባቸው፣ አልዋጣላቸው። የመጀመሪያውስ ከጌታ አላህ ጋር የሚገናኝ ነው። ሱብሃንአላህ፣ አልሐምዱሊላህ፣ ላኢላሃ ኢላላህ፣ አላሁ አክበር፣ በመልካም ማዘዝ በመጥፎ መከልከል ቀጥታ ስሜት ይቀበለዋል። ከሚስታችሁ ጋር መተኛት መገናኘቱ ራሱ ሰደቃ ነው ሲሏቸው ግራ ገባቸውና ያ ረሱላላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ አያእቲ አሐዱና ሸህወተሁ፣ ከኛ ውስጥ አንዳችን ስሜቱን ለመወጣት ስሜቱን ለማብረድ ብሎ ከባለቤቱ ጋር ይገናኛል። ግን እንዴት ሆኖ ነው አጅር የሚኖረው? فيكون له فيها أجر፣ አጅር ይኖረዋል እንደ ሰደቃ ተቆጥሮለት። በምን angle አሉ። ግራ ገባቸው። Logic ኣቸውን በ logic ረሱል صلى الله عليه وسلم መለሱላቸው። ምን አሉ? أرأيتم አሉ፣ አያችሁን ወይም እስኪ ንገሩኝ አሏቸው። لو وضعها في حرام፣ አላህ ያልፈቀደለትን ሴት በጋብቻ ሳይሆን ሐራም በሆነ መንገድ ቢገናኛት ዚና ቢፈጽም أكان عليه وزر፣ ኃጢአት አይኖርበትም ምን? قالوا بلى፣ እንዴት አይኖርበታል እንጂ አሉ። በሐራም መንገድ ሲገናኛት ኃጢአት ካለበት እንግዲያውስ وكذلك لو وضعها في حلال፣ ያንን ሐራም ለመሸሽ ብሎ ትዳርን መስርቶ በሐላል መንገድ ሲገናኝ ደግሞ ሰደቃ አለው። ጌታችን ለባሮቹ የሚለግስ ሀብታም ጌታ ነው አሏቸው። ስለዚህ በዚህ በኩል ስንመጣ ዱዓ አድርጉለት የሚለው ራሱ ምንድነው? ትልቅ እንትን ነው፣ መልካምን መመለስ ነው። እና ሁለት አይነት ዱዓ አለ ማለት ነው። አሁን በጥቅሉ አንደኛው ምንድነው? ዱዓኡል ዒባዳ ነው። ሁለተኛ ዱዓኡል መስአላ ነው። እንቀጥል። ሌላው ደግሞ ዱዓኡል መስአላ ውስጥ ወደ ሽርክ የሚከተው የትኛው ነው? أن يدعو الداعي፣ ለማኙ ተማጻኙ አካል ይለምናል፣ ይጠይቃል፣ ይፈልጋል። مخلوقا ከፍጡር ነው የሚጠይቀው። ويطلب منه ከሱ ይፈልጋል። ما لا يقدر عليه إلا الله፣ አላህ እንጂ ማንም የማይችለው የሆነን ነገር ከሆነስ የሚማጸነው፣ አላህ እንጂ ማንም የማይችለውን ነገር ከሆነ የሚማጸነው فهذا مشرك كافر፣ ይሄ ሰው ሙሽሪክ ነው፣ ካፊር ነው፣ ከኢስላም አጥር የወጣ። سواء كان المدعو حيا أو ميتا፣ የሚለመነው አካል በህይወት ያለም ይሁን የሞተም ይሁን አላህ እንጂ ፍጡር የማይችለውን ነገር ከሱ ፈልገህ ከሆነ የምትለምነው አንተ ሙሽሪክ ሆነሃል ማለት ነው፣ ካፊር ሆነሃል። ለምን? በአላህ ላይ አጋራሃ። አላህ እንጂ ማንም የማይችለውን ነገር አላህ ብቻ ሊጠየቅ ሲገባ ለምንድን ነው ይህንኑ ጥያቄ ሄደህ ፍጡር የምትጠይቀው? ይሄ ማለት ለአላህ ያቀረብከውን የዱዓ ዒባዳ ለፍጡርም አሳልፈህ ሰጠህ፣ አሻረክ፣ አጋራህ፣ አንተ ሙሽሪክ ሆንክ ማለት ነው። ምሳሌ كمن يقول እንዲህ የሚል ሰው يا سيدي فلان اشف مريضي፣ እከሌ ሆይ እባክህ ባለቤቴ ወይም ልጄ ታማለችና ና አድንልኝ፣ ና ዓፊያዋን መልስልኝ ብትልስ አትችልም፣ ሽርክ ነው። وإذا مرضت فهو يشفين፣ በታመምኩኝ ሰዓት የሚያድነኝ ጌታ አላህ ነው። የሚያድን አላህ ብቻ ነው። የህክምና ባለሙያዎች ዶክተሮች መድኃኒት ነው እንጂ የሚሰጡት አያድኑም። ፋርማሲ ብትሄድ በገንዘብ መድኃኒት ነው እንጂ የምትገዛው ደህንነትን ወይም ጤናን መግዛት አትችልም። ሰው በገንዘቡ መድኃኒት ሊገዛ ይችላል፣ ጤና መግዛት ግን አይችልም። ምን ማለት ነው? መድኃኒት መግዛት ማለት ጤና መግዛት አይደለም ወይ ለሚል ሰው በፍጹም አይደለም። መድኃኒት መግዛት ጤና መግዛትማ ከሆነ ዓለም ላይ ያሉ መድኃኒቶች ሁሉ መስራት ነበረባቸዋል። ወደ ዶክተሮች ወደ ህክምና ማዕከል መሄድ መፍትሄ ፍለጋ እንጂ ውጤት መጠበቅ አይደለም። ውጤት ከአላህ ነው። የህክምና ዶክተሮችን ተስፋ የምናደርግባቸው ሰበብ ሆነው በአላህ አዳኝነት ያ ሰበቡ ይሰራል እንድናለን ነው እንጂ ዶክተር ያድናል ብለን አይደለም። ስንት የህክምና ባለሙያ ስንት ዶክተር አለ ሰበብ ሆኖ ብዙ ህመምተኞችን አድኖ ህመምተኞችን ሰበብ ሆኖ ባዳነበት በሽታ እሱ ይለከፍና ለሱ ግን መድኃኒት ጠፍቶ ራሱ ይሞታል። ራሱ ምን ነው ሌሎቹን ሰበብ ሆነ ብዙዎቹ እንዲድኑ አንተ ያንን ስራ ሰርተሃል ነበር ወይ ቢባል ከላይ ነው ትዕዛዙ። አላህ ዳን ካለህ መድኃኒት ሳትጠቀም ትድናለህ። አላህ ሙት አትዳን ካለህ የዓለም የህክምና ዶክተሮች ቢሰባሰቡ ሊያገኙለት አይችሉም ያንን ነገር። በሰዎች እጅ ቢኖር ኖሮ ለሞት መድኃኒት እስካሁን በተገኘ ነበር። ግን የታለ ያገኙት? ተስፋ ቆርጠዋል። ሞት መድኃኒት አለው ብለውም አያምኑም። ስለዚህ ምን ልላችሁ ፈልጌ ነው፣ ሰውየውን እንዴት ባለቤቴን አድንልኝ ወይም ልጄን አድንልኝ ትላለህ? ምንድነው ታዲያ ማለት ያለብኝ? አድንልኝ ካላልኩት የህክምና ባለሙያ ሊሆን ይችላል፣ ወይም herbal ሊሆን ይችላል፣ በእጽዋት ዶክትሬት ያለው ወይ የባህል መድኃኒት አዋቂ ነው ሊባል ይችላል። ምንድነው ታዲያ ማለት ያለብኝ? መድኃኒት እሱ ዘንድ ካለ ፈልግ ነው የተባልከው። ረሱል صلى الله عليه وسلم تداووا عباد الله፣ የአላህ ባሮች ሆይ መድኃኒትን ተጠቀሙ ነው ያሉት። فإن الله لم يدع داء፣ አላህ አንድንም በሽታ ዝም አላለውም አልተወውም፣ إلا أنزل له دواء፣ መድኃኒትን ያወረደለት ቢሆን እንጂ ነው። So ያ ከሆነ ምንድነው የምናደርገው እኛ የህክምና ባለሙያ ወይ ዶክተሩ ዘንድ ሄደን መድኃኒት ይኖርሃል ወይ ነው። ይሄ መድኃኒት በበሽተኛው ሰውነት ውስጥ ገብቶ ይስራ አይስራ ዶክተሩ የሚያውቀው ነገር የለም። አይደለም ያንን ሊያውቅ ይቅርና ገና አጠገቡ እንኳን ስመጣ ምንድነው የሚሰማህ ብሎ ከኔ information አይደል የሚጠይቀው ዶክተሩ። መቼ ነው የጀመረ ብሎ ቀኑን ሁሉ ገና information ይወስዳል። በእኔ ጭምር ነው የሚታገዘው ማለት ነው። አንደኛ የቱ ቦታ ላይ ህመም እንደሚሰማኝ፣ የሚሰማኝ ህመም ምን ምን እንደሆነ፣ ቅዝቃዜ ነው? ቁርጥማት ነው ወይስ ቃጠሎ ነው? ራስ ምታት ነው? ምንድን ነው? ሶስተኛ መቼ ነው እንደዚህ የጀመረ? ይሄ አይነት ነገር ከኔ information ይወስዳል። ከዛስ ከራሱ እውቀት ጋር ያገናኘውና ከልምዱ ተነስቶ መድኃኒት ነው ብሎ ያመነውን ነገር ይጽፋል። እሺ መርፌም ይሁን ከኋላ ወጋኝ፣ ክኒንም ይሁን ዋጥኩኝ፣ ሾርባም ይሁን ጠጣሁኝ። የታመመው ራስ ነው። ተመልከቱ እዚህ ጋር ራስ ምታት አሞኛል ትሉና ነገር ግን ምንድን ነው የምትወስዱት? አስፕሪን። የወሰዳችሁት አስፕሪን የት ነው የሚገባው? በአፋችሁ በኩል ሆኖ ወደ ሆድ ይገባል። ለምን በዚህ በኩል ተቀዶ አይሰጠንም ታዲያ? ራሴን አመመኝ የምንለው እዚህ አካባቢ ከሆነ የምንውጠው መድኃኒት ለምንድን ነው ወደ ሆድ የሚገባው? ከዛ ተመልሶ ወደ ጭንቅላት ማን ነው የሚልከው እንዲሰራ? ዶክተሩ ነው እንዴ? እሱማ ብሩን ተቀብሎ ተገላግሎናል እኮ ማአሰላም ብሎናል። እኛ ፋርማሲ ገባንና አስፕሪኑንም ይሁን ሌላ ነገር ወሰድን እና በአፍ ወስደ ወደ ሆድ ነው የገባው። የታመመው ግን እዚህ አናትህ አካባቢ ነው። ማን ነው ተመልሶ ወደዚያ የወሰደው? ነጩ የደም ሴል ነው ይልሃል። አይደለም፣ ማን ነው ቀዩ የደም ሴል? ይሄ ምግብን ተሸክሞ ወደ ሰውነትህ እንትን የሚለው እንዴ? ቀይ የደም ሴል የሚባሉ ወታደሮች ማዕቁል ናቸው? አእምሮ ያላቸው የታዘዙትን የሚሰሩ ከዶክተሩ ድምጽ ሰምተዋል እንዴ? ይሄንን ነገር ተሸክማችሁ ሂዱና በበሽተኛው ሰውነት በኩል በአናቱ በኩል በዚህ በደሙ በኩል ተዘዋውሩና እዚህ ቦታ ላይ ይሄን አድርጉ እኮ የሚል ትእዛዝ አልተቀበሉም። ስራው የጌታ አላህ ነው። ይህንን ሰበብ በመጠቀማችን ሰበብ አላህ ዳኑ ብሎ ካዘዘ በዚህ ሰበብ እንድናለን። አትዳኑ ካለ እንደውም የወሰድነው መድኃኒት ራሱ በሽታ ሊሆን ይችላል አናታችን ላይ ወጥቶ። በተቃራኒው የሚያድን አላህ ነው። መድኃኒት ማለት ሌላ ነገር ነው፣ ማዳን ሌላ ነገር ነው። ሐሳቡ እንዲገባችሁ ነው። ስለዚህ እከሌ ሆይ ልጄን ወይ ባለቤቴን አድንልኝ ማለት አይቻልም። ነገር ግን እስቲ ሰበብ ሆኖ አላህ ካዳነልኝ አንተ ዘንድ ምን መድኃኒት አለ? ለምሳሌ መንፈሳዊ ከሆነ ና እህቴ ላይ ቅራባት፣ ወንድሜ ላይ ቅራበት እንላለን። ታድናለህ አንልም እኛ፣ የሚያድን አላህ ነው። ቁርአን ግን ሰበብ ነው፣ መድኃኒት ነው ተብሎ ተነግሮናል። አምነን እንቀራለን። ሐኪም ቤትም ከሆነ ይዘናት እንሄዳለን። ተሸክመናት የሄድነው ዶክተር ያድናል ብለን አምነን አይደለም። ከሙያው ተነስቶ መድኃኒትን ያዛል። ያንን መድኃኒት ሰበብ አድርገን በመጠቀማችን አላህ ደግሞ ያድናል ብለን ስለምናምን ነው። ተግባባን? በዚህ መንገድ ነው አካሄዳችን የሚሆነው። ወይንም ደግሞ ሩደ ጋኢቢ፣ የጠፋብኝ ንብረት አለ እባክህ መልስልኝ የሚል ጠንቋይ ቤት ሄዶ እቤቱ ወርቁን አስቀምጦት ነበረ። እሺ ለዳዕዋም ይሁን ለመዝናናት 3 ቀን ክፍለ ሀገር ሄደ። ከዛ ሲመለስ ቤት ወርቁን አጣው። የቤተሰቡን አካላት ሲጠይቅ ሁሉም አላየንም አሉት። እህቱም አላየሁም አለች፣ ወንድሙም አላየሁም። ይሄን የጠፋበትን ወርቅ ለመጠየቅ የት ይሄዳል? ጠንቋይ ቤት ይሄዳል። ደጅ ይጠናል። ምን ልታደርግ ነው ጠንቋይ ቤት የምትሄደው? የጠፋብኝን ወርቅ ጠንቋዩ ሊመልስልኝ። አሃ ቤት ገብቶ የሰረቀው እሱ ነው እንዴ? እንደዛ ከሆነ መልካም፣ ትክክል ነው ያደረከው። እንደውም ከፖሊስ ጋር ነበር መሄድ የነበረብህ፣ ልታሳስረው ይገባል። ቤት ገብቶ ወርቁ አይደለም ቤቴ ገብቶ ሰርቆ ሳይሆን ቤቴ ውስጥ ማን እንዳነሳ ያውቃል። እዚህ ጋር ነው አሁን ሽርኩ። ገይብ በማን እጅ ነው? እንዴት ሊያውቅ ይችላል? እንኳን ስላንተ ቤት ማን እንደሰረቀ ወርቁ የት እንደተቀመጠ ሚስጥሩን ገይቡን ተቆጣጥሮ ሊነግርህ ይቅርና ወይስ ጠንቋዮችም ራዳር ጀምረዋል መትከል በየቦታው እንዴ? ስለ አንተ ቤት ይቅርና ጠንቋዩ ቤት ራሱ ስትሄድ አንድ ነገር አልገጠመህም? ምን ልጠይቀው ሀጃዬን የጠፋብኝን ወርቅ ሊነግረኝ ወደ እሱ ቤት ሄጄ ሳንኳኳ ከውስጥ ሆኖ ምን ይለኛል? ማን ነው ይላል። ምን ማለት ነው ማን ነው ማለት? እንዴ በሩን የሚያንኳኳውን እንኳን አላወቀም። ወንድ ነው ሴት አላወቀም። ጾታውን፣ ሃይማኖቱስ ሙስሊም ነው ካፊር የሚያውቀው ነገር የለም። የሰው የጠያቂው እድሜ ትልቅ ነው ወጣት ነው ትንሽ የሚያውቀው ነገር የለም። ምን ሊጠይቀው ነው የመጣው ራሱ አያውቅም። ምን ሊጠይቀው ራሱ እንደመጣ ይሄን ሁሉ ካንተ ነው እኮ የሚያጣራው። ማን ነው ብሎ ማንነትህን አውቆ አጣርቶ ወደ ውስጥ ግባ ይልሃል። ከዛስ ለምንድን ነው የመጣኸው? ገና ሌላ ጥያቄ ይከተላል። ለምን እንደመጣህ የማያውቅ ጠንቋይ ስለጠፋብህ ዕቃ ያውቃል ብለህ ማሰብ ከዚህ የበለጠ ኩፍርና ሽርክ ምን ይኑርሽ? ለምን እንኳን እንደመጣ ገና ካንተ ሊጠይቅ ነው። እቃ ጠፍቶብኛል እንኳን ራሱ ብትለው ወርቅ ነው ሞባይል ነው ራሱ ብሎ ገና استفسار ካንተ ይጠይቃል። አያውቅማ፣ ግልጽ እኮ ነው። አንድ ጊዜ ሸኽ ናስረዲን አልአልባኒ رحمه الله ከአንድ ጠንቋይ ጋር ተከራከሩ። ኢብቲሳማቱል መሻይኽ የሚለው موقع ወይም website ላይ ነው ያገኘሁት። ከጠንቋዩ ጋር ምንድነው የተከራከሩት? እኔ ሁሉን ነገር አውቃለሁ ነው የሚለው እሱ። እንወያይ ከእርሶ ጋር ከቻሉ ሁሉን ነገር አውቃለሁ። ተውባክ ይቅርብህ አታውቅም፣ ውይይቱም ይቅር አንተም አታውቅም፣ አውቃለሁ ከቻሉ እንወያይ አላቸው። እሺ መርሐባ፣ እንደዛ ከሆነ ጥያቄ አለኝ መጀመሪያ አሉት። ምንድነው ጥያቄዎት ሲላቸው እዚሁ መላሹ ተገኘ። ሱብሃንአላህ አሉ። ምን እንደምጠይቅህ እንኳ የማታውቅ ሰው ከሆንክ እንዴት ሁሉን አውቃለሁ ብለህ ከኔ ጋር ትከራከራለህ አሉት። ይሄው ገና ጥያቄ አለኝ እንኳ ስለ ምንድነው ጥያቄህ ነው ያልከኝ።
የምትጠይቀኝ ይሄ ነው፣ መልሱም ይሄ ነው ብለህ አልቀደምከኝም። ምን እንደምጠይቅህ ከኔ ትፈልጋለህ ለማወቅ። ነገር ግን አንተ በሌላ በኩል ምንድነህ? ሁሉንም የምታውቅ ነህ። አያችሁ፣ በዚህ መንገድ መያዝ ይቻላል ማለት ነው። በእርግጥ ዑለማዎች ከቁርአንና ከሱና ጋር ስለኖሩ ምላሹን በዛውም ቦታ ቢሆን አያጡትም፣ ጌታቸው ይረዳቸዋል። ስለዚህ ወደዚህ ነጥብ ስንመጣ رد غائبي የጠፋብኝን ንብረት መልስልኝ ብሎ ሌላን አካል የት ነው የተደበቀው ብሎ መጠየቅ እንዴት ነው የሚሆነው? አይሆንም። ግን እዚህ ጋር አንድ ጥያቄ ሊነሳ ይችላል። ሰዎች ጥያቄ ይጠይቃሉ። ይሄው ጠንቋይ ቤት ሄደው እኮ እቃው የተደበቀበትን የሚያውቁ አሉ። ሲነገራቸው እንደተባለው ሄደው የሚያገኙ አሉ። ታዲያ ይህንንስ ምን እናደርገው ሲሉ ጠንቋይ ገይብን አይደለም፣ ይሄ ገይብን አውቆ አይደለም፣ ቀሪና ነው። Information የሚያቀብሉ ቀሪናዎች አሉ፣ በጂኒ አማካኝነት ማለት ነው። ያ ቀሪና ስለተደበቀውም ወይም ስለተሰራው ነገር ያየው ነገር ካለ ያንን information ወስዶ ነው፣ ልክ እንደ ሰላይ ማለት ነው። ያ አይነት system አንዳንድ ጊዜ ሊጠቀሙ ይችላሉ እንጂ ገይብን አያውቅም ጠንቋይ። ከ5 ደቂቃ በኋላ ምን እንደሚሆን የማያውቅ ሰው ነው። እንዴት አድርጎ ነው ሁሉን ነገር የሚያውቀው? አንዳንድ ጊዜ ሳናውቀው እንደምናቶች በተለይ እኛ በቃላት የምንጠቀመው ነገር አለ። እንጠንቀቅ። አላህ የልባችንን ነው የሚያየው። ቢሆንም በንግግር መጠንቀቅ አለብን። ለጨዋታ ያክል ብሎ ጓደኛው ምን እንዳሰብክ አውቃለሁ ሲለው ያኛው ምን ይላል? ኧረ ጠንቋይ ነህ እንዴ አንተ ይላል። ምን ማለት ነው? ጠንቋይ ያውቃል እንዴ ምን እንደምናስብ? ምን እንዳሰብክ ልንገርህ አውቃለሁ ብሎ ይሄ ሲቀልድ ያ ምን ይለዋል? ጠንቋይ ነህ እንዴ ይለዋል። ጠንቋይ ያውቃል እያልክ ነው አይባልም። እንደዚህ አይነት ነገር አጠቃቀሙ ስህተት ነው ለማለት ነው። እንዲህ አይነቱ ዱዓ ከሆነ ሽርክ ውስጥ ይከተናል ነው። أعطني ولدا ወይም ልጅን ስጠኝ ሊል ይችላል። ልጅን የሚሰጥ አላህ ብቻ ነው። ልጅን የሚሰጥ አላህ ነው። ነገር ግን ባለቤትህ መሃን ነች ብለህ ከተጠራጠርክ ወይም ደግሞ ልጅ እንድታገኙ መፍትሄ የምትፈልግ ከሆነ የሕክምና ባለሙያ ዘንድ ሄደህ መጠየቅህ ወይም ደግሞ ሙዓሊጆች ዘንድ በመሄድ ቁርአን እንዲቀራባት ወይም አንተ ላይ እንዲቀራ ዱዓ እንዲደረግ ትችላለህ። ሰበብ ነው የምንፈልገው። አላህ ከወሰነ ልጅን ታገኛለህ። ካንተ በኩል ሰበቡን ጠብቅ ነው። ልጅን የሚሰጥ ግን አላህ ብቻ ነው። ማንንም ልጅ ስጠኝ በማለት መጠየቅ አይቻልም። ይሄ ሁሉ ከኢስላም አጥር የሚያስወጣ ኩፍር ነው። በጥቅሉ ጌታችን አላህ ምን ይላል? وإن يمسسك الله بضر፣ አላህ አንተን በጉዳት ወይም በመጥፎ ቢያገኝህ فلا كاشف له إلا هو፣ ከሱ በስተቀር ማንም ሊያነሳው ሊገልጸው አይችልም ነው የሚለው። ጉዳትን የሚገልጽ ወይ የሚያነሳ አላህ ብቻ ነው። وإن يمسسك بخير፣ በመልካም ነገር ደግሞ ሊያገኝህ ቢፈልግስ፣ ችሮታውን ኒዕማውን አንተ ላይ ሊያፈሰው ከፈለገስ፣ ጸጋውን፣ ጤናውን፣ ሀብቱን አንተ ላይ ሊሰጥ ከፈለገ ማንም ምንም ሊያደርግህ አይችልም። فهو على كل شيء قدير፣ የሚከላከል የለም። አላህ በሁሉ ነገር ቻይ ነው። ስለዚህም ዋናው ውሳኔ ከአላህ ዘንድ መሆኑን እናምናለን። ከሰው የምንፈልገው ነገር ሁሉ ሰበብ ነው፣ ሰበብ ነው። ያንን ነው ልናምን የሚገባው። ከሰበብ በዘለለ መልኩ ውጤት መሆን አይቻልም። Man proposes Allah disposes እንደሚባለው ሰው ያስባል፣ ያቅዳል፣ አላህ ግን ያሳካል፣ ይፈጽማል ነው የምንለው። ምክንያቱም ማንኛውም ነገር ያለ አላህ መሺአ ያለ አላህ ፍቃድ አይሆንም። وما تشاءون إلا أن يشاء الله رب العالمين። የዓለማቱ ጌታ አላህ ካልሻላችሁ በስተቀር እናንተ በራሳችሁ መሺአ ምንም ነገር አታደርጉም ነው። እኔ ይሁን ብዬ ካላለፍኩኝ የእናንተ እንቅስቃሴ ምንም ያመጣው የለም። የጌታችን ፍቃድ በእኛ ላይ ምንድነው? ጀዋዛት ነው ማለት ነው። ጀዋዛትን ያለ ፍቃድ ያለ ይለፍ ማንም ሰው ማለፍ ካልቻለ የጌታችንን ፍቃድ ማለፍ የሚችል ፈቃድ የለንም። በፈቃዳችን ተጠቅመን የምናስበው ነገር የሚሳካለን ጌታችን ይሁን ብሎ ፈቅዶ ሲያሳልፍ ብቻ ነው። ይሄ አይነት አካሄድን ነው ልንጠቀም የሚገባው። በሱረቱ ዩኑስ ቁጥር 106 እስከ 107 ጌታችን ምን ይላል? ولا تدع አትጥራ፣ አትገዛ፣ من دون الله ከአላህ ሌላ ያለን በጠቅላላ አትጥራ፣ ما لا ينفعك ብትጠራው የማይጠቅምህ፣ ولا يضرك ብትተወው ለምን ተውከኝ ብሎ የማይጎዳህ የሆነን አካል አትገዛው፣ አትለምነው። فإن فعلت ብትተገብር ግን እምቢ ብለህ ብትሰራ فإنك إذا من الظالمين ከበደለኞች ከከሃዲያኖች ትሆናለህ። ምክንያቱም وإن يمسسك الله بضر አላህ አንተን በጉዳት ቢያገኝህ ቢነካህ فلا كاشف له إلا هو ከሱ በስተቀር ይሄን ጉዳት ካንተ ላይ ሊያነሳ ሊገልጽ የሚችል ሌላ ማንም የለም። وإن يردك بخير አላህ አንተን በመልካም ነገር በኸይር ቢፈልግህ ደግሞ فلا راد لفضله ለዚህ መልካም ነገር ለጌታህ ትሩፋት መላሽ የለውም።
يصيب به من يشاء من عباده፣ መልካሙንም ሆነ መጥፎውን አላህ ከባሮቹ የሚሻውን ያገኝበታል። ለፈተና ለኢብቲላ ያደርጋል። ሲፈልግ አንዴ በጤና በሀብት፣ ሲፈልግ በበሽታ በድህነት ባሮቹን በመንካት ይፈትናቸዋል። አላህ ብቻ ነው ይሄን የሚያደርገው። وهو الغفور ተውበት አድርገው ለተመለሱ ባሮቹ መሐሪና الرحيم እንዲሁ ደግሞ አዛኝ የሆነ ጌታ ነውና ይላል። ስለዚህም ተወኩላችን አላህ ላይ ብቻ ሊሆን ይችላል ይገባል ነው። አላርዝምባችሁ፣ ለዛሬ ጠቅለል ለማድረግ ዱዓን ብቻ ነው የተማርነው። ዱዓኡል ዒባዳና ዱዓኡል መስአላ የሚባል ለሁለት እንደሚከፈል አይተናል። በዒባዳ ተግባራችን በሐለታችን አላህን ጀነት እንዲሰጠን ከመጥፎው ጀሃነም እንዲጠብቀን መለመን ነው። ዱዓኡል መስአላ ደግሞ ቀጥታ በአንደበታችን አላህን ፈልገን መማፀን፣ ኸይር ነገርን ከሱ ዘንድ ፈልገን ከመጥፎ እንዲጠብቀን መማፀን ዱዓኡል መስአላ ይባላል። ዱዓኡል ዒባዳ በምንም አይነት መልኩ ከአላህ ውጭ ላለ አካል አሳልፎ መስጠት አይፈቀድም።